ሰላም ውድ ሀገሬ ስፖርት ዩቲዩብ ቻናል ላይ ቤተሰቦች፣ ሀገሬ ስፖርት ጀምሯል። እንዲሁም በዛሬው ዕለት የጨዋታ ውጤቶች ግን ይዤላችሁ አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይሄን ቪዲዮ የምትመለከቱ ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንላለው። በተጨማሪም like ና share ም እንዳይረሳ ያልኩኝ ወደ አዘጋጀሁላችሁ ያማመራም ይሆናል። መድፈኞቹ በሰፊ የግብ ልዩነት አሸንፈዋል። የሚካኤል አርቴታው ስብስብ አርሴናል አዲስ አዳጊውን ኖቲንግሃም ፎረስትን በኤምሬትስ አስተናግዶ 5-0 በሆነ ውጤት በመርታት የሊጉ መሪነትን ከማንቸስተር ሲቲ ተረክበዋል። ጋብርኤል ማርቲኔሊ፣ ማት ኦዴጋርድ፣ ቶማስ ፓርቲ እንዲሁም ተቀይሮ የገባው ሬስ ኔልሰን ሁለት ግቦችን የመድፈኞቹን አሸናፊ ያደረጉ ግቦችን ያስቆጠሩ ተጫዋቾች ናቸው። ተቀይሮ መግባት የቻለው ሬስ ኔልሰን በሶስት ጎሎች ላይ ቀጥተኛ ተሳትፎ ማድረግም ችሏል። ቶማስ ፓርቲ ላስቆጠራት እጅግ ድንቅ ጎል assist ማድረግም ችሏል። ገብርኤል ጄሱስ በጨዋታው ለሁለት ሁለት ለግብ የሚሆኑ ኳሶችንም አመቻችቶ አቀብሏል። 31 ነጥቦችን የሰበሰቡት መድፈኞቹ ከተከታያቸው ማንቸስተር ሲቲ በ2 ነጥብ ርቀው ሊጉን እየመሩ ይገኛሉ። በቀጣይ የሊጉ አርሴናል ሶስተኛ መርሃ ግብር አርሴናል ከሜዳ ውጪ በስታምፎርድ ብሪጅ በትናንትናው ዕለት አሜክስ ተጉዞ 4-0፣ 4-1 በሆነ ውጤት የተሸነፈውን የግራም ፖተሩን ቼልሲን ያስተናግዳል። እሱም ሌላኛው ተጠባቂ የቀጣይ ሳምንት መርሃ ግብር ይሆናል ማለት ነው። በለንደን ደርቢ አርሴናሎች ወደ ቼልሲ ሜዳ በማቅናት እንግዲህ የሚያደርጉት ጨዋታ ይኖራል ማለት ነው። ይህን ጨዋታ እንግዲህ ማንቸስተር ሲቲዎች እንደ advantage ይሆን ወይስ ደግሞ የሚለው የምንመለከት ይሆናል፣ ወይስ አርሴናሎች ነጥብ ይዘው መውጣት ይችላሉ ከዚህ ጨዋታ ላይ? እንግዲህ በዛሬው ጨዋታ ላይ የተመለከትናቸውን ነገር መመልከት እንችላለን። በአርሴናሎች እንግዲህ በአብዛኛው በ high block ሲጫወቱ፣ በአንጻሩ በ low block ለመጫወት የተገደዱት ኖቲንግሃም ፎረስትን ስንመለከት አርሴናል በ high press እየተጫወቱ ሲሆን ነገር ግን ኳስ በሚነጠቁበት ሰዓት በ high level of transition ወይም ደግሞ በፍጥነት ተከላካይ ክፍሉን አራት በማድረግ የተከላካይ ክፍሉ ጠንካራ ሲያደርጉት ነበረ። በዚህ ሰዓትም የተከላካይ ክፍሉ በቤን ዋይት፣ ሳሊባ፣ ፓርቲና ማግሃሌስ ነበር ይመራ የነበረው። በዚህ ሰዓት እንግዲህ እንደ ግራ ተመላላሽ ሆኖ ሲጫወት የነበረው ጃፓኔው ታኩሜ ቶሚያሱ በ single pivot የተከላካይ አማካኝ በመሆን በመሀል ወይም ደግሞ ተከላካይ ክፍሉ ሚዛኑን ስለሚጠብቅ ኖቲንግሃም ፎረስት የግብ ዕድል መፍጠር ሳይችሉ ተመልክተናል ማለት ነው። በ low block የሚጫወቱት ኖቲንግሃም ፎረስት የተከላካይ ክፍሉ በሚያጠቁበትም በሚጠቁበትም ሰዓት የቁጥር ልዩነት የሌለው ነገር ግን እነዚህ ተከላካዮች ከግብ ጠባቂው ብዙም ሳይርቁ በጥብቅ ዲሲፕሊን በመከላከል ነበር ሲጫወቱ የነበረው ማለት ነው። Pressing ኡን ስንመለከት አርሴናሎች በ pressing ለመጫወት የሞከሩ ሲሆን ነገር ግን pressing ኡ በጣም ፈጣን ሳይሆን መካከለኛ pressing በመጠቀም ነበር ኖቲንግሃም ፎረስቶችን ኳስ በመንጠቅ የግብ ዕድል ለመፍጠር ሲሞክሩ የነበረው። ኖቲንግሃም ፎረስት ምንም አይነት የ pressing ፍላጎት የሌላቸው ሲሆን የዛሬውን የአርሴናልን ጨዋታ ተመልክተናል ማለት ነው። እንግዲህ ሌላኛው በዚህ ጨዋታ ላይ ስንመለከት የነበረው በአርሴናል የኳስ ቁጥጥር የበላይነት ሲሆን በአንጻሩ የዛሬ ተሸናፊ ቡድን ኖቲንግሃም ፎረስት በ man marking ነበር ጨዋታዎችን ሲከውኑ የተስተውሉት ማለት ነው። ለዚህም ነው እንግዲህ አዋጭ ያልሆነላቸው ብዬ ነው የማስበው። አርሴናሎች ኳሱን መቆጣጠር በ high block በመጫወት በተደጋጋሚ ወደ ግብ በመጠጋት እንግዲህ የግብ እድሎችን በመፍጠር ግብ ማስቆጠር ችሏል። ለዚህም ነው እንግዲህ አምስት የግብ ልዩነቶችን መፍጠር እየቻሉበት ማለት ነው። ኖቲንግሃም ፎረስት የሚያገኙትን ኳስ በርቀት ለአጥቂ ክፍሉ በመስጠት የግብ ዕድል ለመፍጠር የሞከሩ ሲሆንም በአርሴናል የመከላከል አስገራሚ ሽግሽግ መሰረት የሚደረጉትን ማለት ነው ኳሶች ወደ አጥቂዎቹ ዘንድ እንዳይደርሱ አድርጓቸዋል ማለት ነው። እንግዲህ አርሴናሎች ጣፋጭ ድልን ነው በዛሬው ዕለት ማግኘት የቻሉት ማለት ነው። ከባለፈው ከሳውዘምፕተኑ የአቻ ውጤት በመቀጠል ወደ አሸናፊነታቸው የተመለሱበትን ውጤት ነው ማስመዝገብ የቻሉት ማለት ነው። እንግዲህ የዛሬው ዕለት በኳስ ቁጥጥር አርሴናሎች በጣም የበላይ ነበሩ። 39 ለ31% የኳስ ቁጥጥር ነበራቸው አርሴናሎች። በአንጻሩ እንግዲህ shoot ኦቹንም 24 shoot ማድረግ ሲችሉ ከነዚህ ውስጥ እንግዲህ 10ሩ on target፣ አምስቱ off target እንዲሁም ዘጠኙ block ሆኖባቸዋል ማለት ነው በአርሴናሎች የተሞከሩት shoot ኦች ማለት ነው። በአንጻሩ እንግዲህ አርሴናሎች በኮርናም እንግዲህ ዘጠኝ ኮርና አግኝቷል። ሆኖም ግን ምንም የተጠቀሙበት የለም ማለት ነው። አርሴናሎች እንግዲህ ከጊዜ ወደ ጊዜ የማዕዘን ምት አጠቃቀማቸው እየቀነሰ ያለ ነው የሚመስለው። እንግዲህ በአንጻሩ አራት big chance create ማድረግ ችለው ነበረ። እንግዲህ ከነዚህ ውስጥ ሁለቱን miss አድርገዋል ማለት ነው። እንግዲህ ከነዚህ ውስጥም ጋብርኤል ጄሱስ የሳታቸው ኳሶች ይጠቀሳሉ። ምንም እንኳን ጋብርኤል ጄሱስ በዛሬው ዕለት assist አድርጎ ድንቅ ነገርን ቢያስመለክተንም በአንጻሩ ግን አሁን ላይም አርሴናሎች ጨራሽ የሚባል አጥቂ እንደሚያስፈልጋቸውና ጋብርኤል ጄሱስ ጨራሽ የሆነ አጥቂ እንዳልሆነ እየተመለከትን ነው የምንገኘው ማለት ነው። የሚጠቀማቸውን የሚያገኛቸውን እድሎች እንግዲህ በስርዓቱ የማይጠቀም ከሆነ ዋጋ የሚያስከፍለው ነው የሚሆነው ማለት ነው። እንግዲህ 31 ነጥብ አርሴናል አንደኛ ላይ ሲገኝ 29 ነጥብ ማንቸስተር ሲቲ ይከተላል። ቶተንሃም በ26 ነጥብ ሶስተኛ፣ ኒውካስትል በ24 ነጥብ አራተኛ ላይ ተቀምጧል ማለት ነው። ከ1 እስከ 4 የሚመስለው የደረጃ ሰንጠረዥ ይህን ይመስላል። እንግዲህ አርሴናሎች በዛሬው ዕለት ያገኙትን Rating ም ስንመለከት እንግዲህ የተሻለ rating ያላቸው ተጫዋቾች ቶማስ ፓርቴ በመሃል ሜዳው በኩል 8 በማግኘት ግብን በማስቆጠር ድንቅ እንቅስቃሴን አሳይቶ ነበረ። በተከላካይ በኩል እንግዲህ በዛሬው ዕለትም ቤንጃሚን ዋይት በላይ ሆኖ ተቀምጧል ማለት ነው በ statistic። በአንጻሩ እንግዲህ ተቀይሮ የገባውን ሬስ ኔልሰን የጨዋታው ኮከብ የሚያስብለውን ወይም ደግሞ የሶፋስኮር የጨዋታው ኮከብ ተብሏል ማለት ነው 8.6 rating በማግኘት። ቡካዮ ሳካ እንግዲህ ተቀይሮ እስከሚወጣ ባለበት ሰዓት ድረስ 7.3 ነበረ rating የተሰጠው። በተለይ ለጋብሪኤል ማርቲኔሊ assist ያደረገለት እጅግ ግሩም የሚደነቅ እይታ ነበረ። የጋብሪኤል ማርቲኔሊ ማጨረስ በጣም የሚደነቅ ነበረ የነበረው ማለት ነው። እንግዲህ አርሴናሎች ከዚህ በኋላ ያለውን ነገርስ እንዴት ይሆናሉ የሚለውም የሚጠበቅ ይሆናል ማለት ነው። በተለይ ቀጣይ ለንደን ደርቢ በስታምፎርድ ብሪጅ የሚያደርጉት ጨዋታ እጅግ ወሳኝ ይሆንላቸዋል ተብሎ ይታሰባል። ምክንያቱም ከዓለም ዋንጫው በፊት ሊጉን እየመሩ ማጠናቀቅ አለባቸው ብዬ አስባለሁ። ምክንያቱም ከዋንጫ ከተፎካካሪነታቸው መራቅ የለባቸውም። ማለትም እንደዚህ ለሲቲ ጊዜ መስጠት ያለባቸው አይመስለኝም። ማንቸስተር ሲቲዎች ከዚህ በፊት የተመለከትነው ነው። እንግዲህ በሊቨርፑል ላይም ይህን ነገር ስንመለከተው ነበረ። አንዴ ነጥቡን ቼልሲ አርሴናሎች ነጥባቸውን አጥተው እንግዲህ ሲቲ መሪ መሆን ከቻለ እንግዲህ የማይወርድበትን ነገር ስንመለከት ነበረ። ስለዚህ አርሴናሎች እስከ ዓለም ዋንጫው ድረስ ሊጉን መምራት ይኖርባችኋል ማለት ነው፣ እስከ መጨረሻው ድረስ ተስፋ ለማድረግ ማለት ነው። ለዛሬ ያዘጋጀሁላችሁ ይህን ይመስል ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ አሰናብታችኋለሁ። Bye bye፣ ቻው። ሰላማችሁ ብዝት ይበልኝ። እግዚአብሔር ኢትዮጵያና ሕዝቦቿን አብዝቶ ይባርክ።